ይኸው ይቅርታ ጠይቃል። ቤተሰቦች እያሉ እንትን ስላልኳችሁ ይቅርታ፣ ስላስለቀስኳችሁ ይቅርታ።
እንትን አይደለም፣ እንትን አይደለም። No, እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይሄንን ቃል ነው እንድትደግሚ የምፈልገው። ሄደን ለሌላው መቀጣጫ መማሪያ፣ አንድ ሰው ከዚህ በኋላ social media ላይ መጥቶ የህይወት ታሪክ ፈጥሮ እንዳያወራ፣ ድራማ እንዳይሰራ መማሪያ ትሆናለች። መጨረሻውን እድል እንስጣት።
እዚህ ጋር ታውቁልኝ የሚገባ ሁላችሁም ማለት ነው። በቅድሚያ አዎ ቤተሰቦች አሉ። ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላስብ ማለት ነው። ሁላችሁንም ይቅርታ። ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን
አረ ወሬ አንቺ ዝም በይ እፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
የእሱ ሊከሰኛሉ በምን ምክንያት ነው ሊከሰኛሉ?
እነሱ ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ።
የኛ ነው እንጂ ረውዷ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
አሰፋ፣ ረውዷ አሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ፣ ይኸው አለ።
አልሐምዱሊላ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩን ያደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም፣ አልታየሁም። ግን ይሄን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃነላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረግ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበር የተባልኩ። በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000 okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ።
አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጣሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ አቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን ስለዚህ ምንም ነገር
ምን ፈልገሽ ነው? የገደልሻቸው ምን ፈልገሽ? እሺ ብር ፈልጌ አይደለም አልሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ።
እሰራለሁ በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቁኝ። ህዝቡን እየጠየቂያለሁ።
እንደሱ አይደለም እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ። የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው፣ በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ። አለቀ። ይሄ ነው የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ ትውጣ። ይቃም ስላለበሰኝ ቪዲዮ መውጣት አለ።
እዚህ ጋር ህዝብ ብዙ ህዝብ አለ። ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
አሁን ተሳስቻለሁ፣ ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ። ባላስብ
አይሰማሽም?